ፈላጭ፣ ኧረ እንጨት ፈላጭ፣ እንጨት ፈላጭ።
እንጨት ፈላጭ፣ እንጨት ፈላጭ፣ እንጨት ፈላጭ፣ እንጨት ፈላጭ። እማማ ጀንበሬ እንዴት አደሩ? የሚፈለጥ እንጨት ካለ ብዬ ነው።
ወይ መርሻ፣ እንኳን የሚፈለጥ እንጨት የረገፈ ቅጠልም የለኝ።
የተፈለጠ እንጨት ያየው መስሎኝ።
ምን አልከኝ? ይሄ ጆሮዬ እኮ በደንብ አይሰማም። ደህና ዋል፣ ደህና ዋል መርሻ። ወጥም አልሰራው። አይ ቀጣም በተገኘ አንተው። ደህና ዋል መርሻ፣ ደህና ዋል፣ ደህና ዋል።
ለእርሶ ቅድሚያ ልስጥ ብዬ ነው እንጂ እዚህ ላይ የሀገር የምፈልጠው እንጨት አለኝ። ማን ፈልጦላቸው ይሆን? ይሄኔ አንድ እግር የጣለው የገጠር ዘመድ መጥቶ ይሆናል። አይ ደህና ቁርሴን እንኳን እንዳልበላ ደግሞ የእሳቸው እንጀራው ወፍራም ነበር። ደግ የደግ መጨረሻ ናቸው። አቡሽ እማማሉ
አለች።
መርሻ ከውጭ ቆሟል በላቸው።
መርሻ የትኛው?
መርሻ እንጨት ፈላጩ በላቸው። አታውቀኝም እንዴ?
ሰው የለም ተብለሃል።
እማማ ናቸው እንደዚህ ያሉት?
ብልጦ ልታወጣጣኝ።
የሚፈለጥ እንጨት አለ?
አለ።
እሺ፣ ከዛኛው ጋር አንድ ላይ ይከፍሉኛል በላቸው። እስከዛ ሂድና የምጠጣው ውሃ አምጣልኝ። እንጨቱን ፈልጬ እጠብቅሃለሁ።
ተፈልጧል እኮ።
ተፈልጧል? ማን ነው የፈለጠው?
አዲስ ነው፣ እኔ አላውቀውም፣ ግን ሲፈልጥ ብታየው fast ነው። የእኔ እናት የእጁን ጡንቻ እየነካካች አንጀት አረስ ነው ስትል ሰምቻለሁ።
እንዴ እናትህ አንጀት አረስ ስትል አያትህ ዝም አሉ?
እሷማ የሚጣፍጥ የሳማ ወጥ ሰርቶ አበላል። እሱም ጥርግ አድርጎ በላ። ሲበላ ደግሞ fast ነው።
ሲበላ fast ነው፣
ሲሰራም fast ነው። ትላንትና የሰፈሩን ሁሉ እንጨት በአንድ ፈልጦ የጨረሰ።
የሰፈሩን ነው ያልከኝ? ስሙ ግን ማን ነው ታውቀዋለህ?
አንጀት አረስ መሰለኝ።
ኧረ ተው፣ ኧረ ተው ወንድሜ፣ ስራ አጥቼ እኮ ነው የምንከራተተው። ምንም አይነት ስራ ቢሆን እሰራለሁ።
ወንድሜ አናስፈልጥም እኮ አለ።
እንዴ ስንት ዓመት እዚህ ቤት እንጨት አልፈለጥኩም እንዴ?
አንተማ ጠግበሃል። ላም መተኪያ ጠላ ካልገዛችሁልኝ እያልክ አስቸግረሃል አሉ።
ማን ነው ደግሞ እንደዚህ ስሜን የሚያጠፋው?
ደግሞ ልታስፈራራን ትሞክራለህ እንዴ? በቃ አንፈልግም። ዞር በል ከዚህ፣ የራሳችን ፈላጭ አለን።
የራሳችን ፈላጭ ማን ነው? ስሙ ማን ነው?
መኮንን ይባላል። ጡንቻው ብቻ ይበቃል። እንኳን እንጨት ብረት ይሰነጥቃል።
እና አትፈልጉም ልሂድ?
ከዚህ ቀጥል፣ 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 ቀጥል።
እሺ። ያ ፈልፈላ አንድ ፍሬ ያልተላጠ ባቄላ እንኳን ተሳስቶ አይጥልም። አንድም ያልተላጠ ባቄላ የለም። የመንደሩም እንጨቶች በሙሉ ተፈልጠዋል። በአንጀት አርሱ።
አዲስ ነው፣ እኔ አላውቀውም፣ ግን ሲፈልጥ ብታየው fast ነው። የእኔ እናት የእጁን ጡንቻ እየነካካች አንጀት አረስ ነው ስትል ሰምቻለሁ።
ምንም ስራ ሳላገኝ እንዴት ነው በሕይወት የምቆየው? ደግሞ ሌላ ቀን የሚፈለጥ ፍለጋ ስትባዝን ልትውል ነው። እንጨት ፈላጭ፣ እንጨት ፈላጭ፣ እንጨት ፈላጭ፣ እንጨት ፈላጭ።
እንዴት አደርሽ እናቴ?
ደህና፣ እግዚአብሔር ይመስገን።
ማለት የሚፈለጥ እንጨት ካለ አቶ ደምሴን ጠይቂልኝ፣ እንጨት ፈላጩ ነው በይልኝ።
እኔ እንጃ፣ እኔ አዲስ ነኝ፣ ግን ቆይ ልጠይቅልህ። ቆይ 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 ቆይ፣ እንጨት የሚፈለጠው መቼም እኔ በጭስ ልጨናበስ አይደለም አይደል?
ኧረ አንቺ ምን በወጣሽ እንዴ! እሜቴ ይጨናበሳሉ።
እመይቴ? ኧረ እዚህ ቤት እመይቴ የሚባል ነገር የለም። የወንድ ላጤ ቤት ነው ተብዬ ነው የገባሁት።
ኧረ አሉ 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 እንዴ! ሰው በልቶ የሚጠግብ የማይመስላቸው እንዴት ያሉ እሜቴ ያሉ። ወታደር ስለሆኑ አሁን ለግዳጅ ወጥተው ነው፣ ይመለሳሉ።
ጉዴ ፈላ። ወታደር አለቀልኛ። ባለትዳር ያውም።
እሱን ገብተሽ አቶ ደምሴን ጠይቂያቸው፣ እንጨት ፈላጩ።
በጣም ቆንጆ ሆኖ ነው የበሰለው። እስቲ እንቀምሰዋለን። Wow፣ በጣም ቆንጆ ሆኖ ነው የደረሰው። በጣም ይጣፍጣል። እሺ፣ አሁን ደግሞ የሚያስፈልገን ሶስት መካከለኛ ያልተላጠ ድንች ነው።
ሴትዮዋ ለግዳጅ ሂደዋል፣ አልተመለሱም።
ስለ ሴትዮዋ ማናባሽ ጠየቀሽ እንዴ? ይልቅ ምግቡን አትከልይ።
ቆሌ ይገፈፍ። አናስፈልጥም። ትናንት አስፈልጠናል።
የተቀቀለ ነው ወይስ የተጠበሰ? መስማት ነበረብኝ። ሚጥሚጣ ያስፈልገው ይሆን? ያቺ ጥጋበኛ በሩን ባትዘጋብኝ ኖሮ በደንብ ሰማ ነበር። ሶስት ያልተላጠ መካከለኛ ድንች የት ይገኛል? እኔ ምን አገባኝ? ከፈለገሽ ለምን አታገባውም? ምን አለ በሶስት መካከለኛ ያልተላጠ ድንች ምን እንደሚሰራ ባይ። ሶስት መካከለኛ ያልተላጠ ድንች ከየት ይገኛል? በሶስት መካከለኛ ያልተላጠ ድንች ምን ይሰራል?
አንተ ሰውዬ ያማል እንዴ? ጤነኛ አይደለም።
ሞቻለዋ። በምንም አይነት ሁኔታ ውስጥ ይሁን መሳይን ሳልበላማ አልሄድም። አይደለሁም። አመለ፣ የሚፈለጥ እንጨት አለሽ?
እንዴት ዋልክ መርሻ?
ምን እየሰራሽ ነው?
ያው እንደምታየኝ ወጥ ለመስራት።
በዚህ ጊዜ ወጥ ምን ያደርጋል?
እሱ እውነትህን ነው። ሌት ተቀን ማንተክተኩ ሰለቸኝ። ስጋው ደግሞ ተወዷል።
ስጋ ምን ያደርጋል? ከሰሩ አይቀር የመጥረቢያ ወጥ ነው መስራት።
እንዴ፣ የመጥረቢያ ወጥ የሚባል አለ እንዴ ደግሞ?
እንዴ፣ እስካሁን አታውቂም?
ኧረ በፍጹም፣ እኔ አይቼም ሰምቼም አላውቅም። መርሻ እያሾፍክብኝ ብቻ ባልሆነ።
ምን ዋጋ አለው? ምስጢር መቋጠር አትችሉ። ለትዬ ደብሪቱ አንድ ቀን የሳማ ወጥ ባቀምሳቸው ለሰፈሩ ሰው ሁሉ ነግረው ይኸው ሳማ ካገሩ ጠፋ። አሁን አንቺም የመጥረቢያ ወጥ ባሳይሽ ለአገሩ ሁሉ ተናግረሽ መጥረቢያ ታስወድጃለሽ።
ውይ መርሻ ሙት፣ ይኸው ድንጋይ ነክሼ እምላለሁ። ለማንም ትንፍሽ አልልም። ሙት።
ይኸውልሽ ለሁለት ሰዎች ብቻ የሚሰራ የአዲስ ባለትዳሮች ምግብ ነው።
ቢተርፍም ችግር የለውም። ብቻ የመጥረቢያ ወጥ ለማየት ጓጉቻለሁ።
ይኸውልሽ አያቴ ነው ያሳየኝ። አያቴ ደግሞ የመጥረቢያ ወጥ በጣም ይወድ ነበረ። እንደውም ለወገብ ህመም ጥሩ ነው ይለኝ ነበር።
እንግዲያውስ እንቅመሰዋ፣ አሰራሩንም በዛው ልየው።
ነገር ይፍላና ከተገኘ ሶስት ራስ ሽንኩርት እላዩ ላይ ጣል እናደርግበታለን።
ጉድ እኮ ነው። መጥረቢያ እንዴት ድስት ውስጥ ሊበስል ይችላል?
አሰራሩ ላይ ምስጢር አለው፣ ግን እመኚኝ እንዴት ያለ ክሽን ያለ ወጥ ነው ማበላሽ።
እስቲ ይሁና።
ግን እዚች ላይ ትንሽ ዘይት ብናገኝና ጠብ ብናደርግላት እንዴት ጥፍጥ ያለ ወጥ እንሰራለን መሰለሽ።
ወጡ በጣም ቆንጆ ነው። ሽታው ራሱ ያስታውቃል። አያት ባለሙያ ነበሩ እንዴ?
እንዴት ያለ ባለሙያ ነበር መሰለሽ። ይገርምሻል፣ የማረሻ ወጥ ይሰራ ነበር።
ምንድን ነው እሱ ደግሞ?
እሱ እንኳን ይቅርብሽ፣ ዘይትና ሽንኩርት ይፈጃል። አሁን እዚህ ላይ ሶስት ያልተላጠ መካከለኛ ድንች ታጥቦ መግባት አለበት።
ውይ ድንች እንኳን የለኝም።
ድንች ከሌለሽማ አይሆንም።
ምን ይሻላል? ከጎረቤት ለምኜ ልምጣ?
ካልተገኘ ዘይትና ሽንኩርትሽ ከሰረ ማለት ነው። እኔም መጥረቢያዬን ይዤ እሄዳለሁ። ጠዋት የበላሁት ምግብ ገብቶ ጭንቅ እያደረገኝ ስለሆነ እቴቱ ጋር ሄጄ አንድ መለኪያ አረቄን ብጠጣ ይሻለኛል።
የአጥንት ስጋ አለኝ፣ እሱን ላምጣ?
አይሆንም፣ አይሆንም። ሶስት መካከለኛ ያልተላጠ ድንች።
በቃ ቴቱ ካላት ላምጣ።
ምን ነው ሰላምሽ ነው?
እባክሽ ነፍሰ ጡር እንግዳ መታብኝ፣ ድንች ቅቅል አምሯት ነው። እስቲ ካለሽ ስጪኝ።
ታዲያ ምን ችግር አለ? አሁን የቀቀልኩት አለ። ስንት ልስጥሽ?
ያጠገቧ በቀቅል አይሻልም? ሶስት መካከለኛ ያልተላጠ ድንች። ነገ ገበያ ስደርስ ገዝቼ መልስልሻለሁ።
ወይ ደግሞ ለድንች ምን ችግር አለ ታዲያ?
ይኸውልሽ፣ ይኸው አረቄ አንድ።
እሺ።
እቴቱ።
ወይማ።
ሁለት አርጊው።
እሺ።
እቴት።
አቤቱ።
እንደ ድንቹ ሶስት አርጊው።
እሺ።
እሺ።
መናጤ አባህና የተቀቀለ ሰጠችሽ?
ይሄው ነው የተገኘው።
ከተቀቀለማ መላጥ አለበት። እንግዲህ ለመቅመስ ተዘጋጅ።
ቆንጆ ወጥ እንደሆነ ከሽታው ይለያል።
እየነገርኩሽ ይሄ ለሁለትና ለሶስት ሰው የሚሆን የቤተሰብ ምግብ ነው። ምስጢራዊ ወጥ ነው። አቀማመሙ ደግሞ አያቴ ነው ያስተማረኝ።
እስቲ ቀመስ። ምነው ሆዱ ይጮሃል? እርቦሃል እንዴ?
አረ የምን ራብ፣ አንጀት አረስ መጥረቢያ እያለ።
መጥረቢያ ብቻውን ምን ዋጋ አለው ጉልበት ከሌለ?
ባለጡንቻው መጥቶ ነበር።
ማን ነው ባለጡንቻው?
ይሄ አንጀት አርስ ነው ባለጡንቻ የሚባለው። መቼም መንግስት አልልሽ።
እኔ አንጀት አርስ መንግስት አይቼም አላውቅም። አንጀቴን ያራሰኝ ይሄ መጥረቢያ ነው። ቡና ተፈልቶ ነው የምትሄደው።
እቸኩላለሁ።
በክሰል እኮ ነው የማፈል።
በከሰል የተፈላ ቡና ብዙም አልጠጣም። ይልቅ ለቡና እንጨት ልፍለጥልሽ።
እንደሱማ ገላግለህ ነበር።
አንጀት አርስ ነኝ አይደለም? ይሄ ውሻ በዚያ ጯጯሁ ላያሳድረኝ ነው ማለት ነው።
ጨፈላጭ።
አንተም የመጥረቢያ ወጥ ትችላለህ?
እኔ የገጀራ ወጥ ነው የምችለው።
ሁሉንም የምግብ አይነት አሰራሮች የያዘ መጽሐፍ 50 ብር ብቻ።
የመጥረቢያ ወጥ ቀምሻለሁ። እስቲ መጽሐፉን አቅምሰኝ።
ያው 50 ብር ብቻ። የፈረንጅ፣ የሀበሻ፣ የቻይና ሁሉንም አይነት የምግብ የያዘ በ50 ብር ብቻ። ሰላም፣ እንዴት ሰነበታችሁ? ኤልያስ ነኝ።
ነገሮችን የምናይበት መነጽር የተቀራረበ ሊሆን ይችላል። ይሁን እንጂ ነገሮችን ፈጽሞ ባላየነውና ባላሰብነው መንገድ ለማሳየት መሞከሩ ተገቢና ፍትሐዊ ነው እንላለን። በመጽሐፍ ሻጩ ጫማ ውስጥ ሆነን መርሻን ስናየው ዘመኑ የቴክኖሎጂና የውድድር ነው። በዚህ ዘመን ከጊዜው ጋር አብሮ መሮጥ ያልቻለው እንጨት ፈላጭ የነበረውን ነገር ይዞ መቀጠል አስቸጋሪ ሆኖበታል። መርሻ አንዲት የዛገች አሮጌ መጥረቢያውን ይዞ ለዓመታት ኑሮውን በዚያች መጥረቢያ ላይ መስርቶ ነበር። ነገር ግን የራሱን የመፍለጥ አቅም ሳያሳድግ በመቅረቱ አዲስና ለዓይን የሚስብ ማራኪ ወርቃማ መጥረቢያ የያዙ ፈርጣማ ጡንቻ ያላቸው ፈላጮች በመምጣታቸው እሱ ስራውን አጥቷል። የመንደሩም ሰው መርሻን በሚያምረውና በሚስበው ነገር ለውጦታል። በመሆኑም መርሻ ረሃቡን ለማስታገስ የመጥረቢያ ወጥ እሰራለሁ ብሎ ለአንድ ቀን የሚበላውን አግኝቷል። በሌላ ቋንቋ ማጭበርበር ጀምሯል። እስከ ምን ያስኬድ ይሆን? በአንድ በኩል ጡንቸኛው መጥቶበታል። የወጥ አሰራሩም ቢሆን እውቀትና ልምድ ባላቸው የተዘጋጀ መጽሐፍ መጥቶበታል። እና መርሻ ከዚህ በኋላ በሕይወት ለመኖር ምን ማድረግ ይጠበቅበታል? መልሱ ለእናንተ ነው። ተመሳሳይ አዝናኝና አስተማሪ የሆኑ አዳዲስ እይታዎችን ለማየት ቻናላችን ይቀላቀሉ። ጫማ ቲዩብ